الحمد لله، الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له إله الأولين والآخرين، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين وسلم تسليما كثيرا. أما بعد، أيها المشاهدون والمشاهدات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ የአፍሪካ ቲቪ ትምህርት የምትከታተሉ ወንድሞች፣ እህቶች፣ አባቶች፣ እናቶች፣ الحمد لله رب العالمين الذي هدانا لهذا وما كنا لنهتدي لولا أن هدانا الله። አላህን እያመሰገን በተለመደው ፕሮግራም፣ በተለመደው ቦታ፣ በተለመደው ሰዓት አላህ ለመገናኘትን ያበቃንን ጌታ እያመሰገን ወደ ተለመደው ትምህርታችን ወደ መተዋወሳችን እንገባለን። أسأل الله سبحانه وتعالى أن ينفعني وإياكم بما نقوله ونعمله إنه ولي ذلك والقادر عليه። ባለፈው የቀሩ ጥያቄዎች አሉ፣ በሱ እንጀምራለን። እኽቱና ሐምዲያ ያቀረበቻቸው ጥያቄዎች ነበሩ። የመጀመሪያው ጥያቄዋ ያው በውጭ ሀገር እንደሆነች ነው የሚያመላክተው። ወደ ቤተሰብ መመለስ ፈልጋለሁ። ቤተሰቦች ያው እስላምን ተከታይ አይደሉም፣ ሙሽሪኮች ናቸው፣ ወይንም ሌላ ሃይማኖት የሚከተሉ ናቸው። ዒድ ምናምን በሚሆንበት ሰዓት እናቴ ስራ እገዥኝ ምናምን ትለኛለች እና ይሄ ችግር ይሆናል ወይ ብተባበራት በስራ የሚል ጥያቄ ነበር ያቀረበችው። እንግዲህ አንድ ሰው በዲን ላይ በተመለከተ ዲን ለማንም ተብሎ ማን ነው አይተውም። ዲን እስላም ማንም የማይፈቅደው የሆነውን ነገር እንድትሰሪ ብታዝሽ ትእዛዟ ተፈጻሚ ማን አይሆንም። ምክንያቱም አላህ Subhanahu Wa Ta'ala በቁርአን ላይ በግልጽ ያስቀመጠው ጉዳይ ነው። وإن جاهداك على أن تشرك بي ما ليس فلا تطعهما وصاحبهما في الدنيا معروفا በሚለው በቁርአን አያት ላይ በግልጽ ተቀምጧል። ወላጆች ሙስሊም ሳይሆኑ ልጆች ማነው ሙስሊም ከሆኑ እነዛ ሙስሊም ያልሆኑትን ወላጆቻቸውን መልካም ቢውሉላቸው በዱንያ ላይ መልካም በመዋል እንደውም ታዘዋል ማለት ነው። وصاحبهما في الدنيا معروفا ነው አላህ ያለው። በመልካም ተዳደሯቸው፣ በመልካም ተኗኗራቸው ብሎ አላህ አዟል። ግን ዲን የማይፈቅደውን ነገር ልጄ ስለሆንሽ መስራት አለብሽ ብለው ማለት የለባቸውም። ካሉም መርሀባ አይባሉም። ከዛ ውጭ ያለ ማንኛውንም አገልግሎት የዒድ ቀንም ሆነ ከዒድ ውጭ ባለው ቀን ከበዓሉ ጋር የተያያዘ ያልሆነን ጉዳይ እናትሽን ቤተሰቦችሽን ማነው ብትተባበሪያቸው መልካም ብትውይላቸው በጣም የተመረጠ ነው። ዲን እስላም ማነው ዲኑ ሰምሕ ገር የሆነ የተመቸ የሆነ ነው። ጭፍን ነገር አይደለም። አላህ ያው በቁርአን እንዳዘዘው وصاحبهما في الدنيا معروفا ነው። በመልካም ለመኗኗር ሲባል እሳቸውንም ዳዕዋ ለማድረግ ዳዕዋን ማድረግ ዱዓን በማድረግ እንዲመለሱ ወደ ነባሩ ሃይማኖታቸው ለመመለስ ጥረት ማድረግ በጥሩ ተግባር፣ በጥሩ ምክር፣ በጥሩ ስነ ምግባር አስፈላጊ ነገር ነው እንጂ እኔ ሙስሊም ነኝ እሳቸው እንደዚህ ሙስሊም ስላልሆኑ ብሎ ማነው ዝምድናን መቁረጥ ቀጥዓ ረሂም ተገቢ ነገር አይደለም። ትልቅ መዘዝ፣ ትልቅ ወንጀል የሚያስመጣ ነው እና ይህንን ከሃይማኖት ጋር ያልተያያዘ በሆነ ጉዳይ ላይ ብትተባበሪ ምንም ችግር የለውም ነው የምለው። አላሁ አለም። ሌላ ሁለተኛው ጥያቄዋ በባንክ ገንዘብ ነበረኝ ያስቀመጥኩት፣ ያው ባንኩ ያው ወለድ ነገር አምጥቷል። ያንን አውጥቼ ያው ለህብረተሰቡ ማነው የሚያገለግል ቦታ ላይ ለማዋል የሚባል ስለሰማሁኝ እንደዛ ለማድረግ አስቤ ነበር። ግን እህቴ ለኔ ስጭኝ እያለች ትላለች ነው የምትለው። ያው ሙስሊም ያልሆነችው እህቷ ማለት ነው። እንግዲህ ሪባ ዚና፣ እነዚህን ትላልቅ ወንጀሎች የተባሉ ነገሮች በአጠቃላይ በማንኛውም ሃይማኖት የማይፈቀዱ ነገሮች ናቸው። ለእሷም ቢሆን ማነው አይፈቀድላትም። ለእሷ የማይፈቀደውን ነገር ስጪ ብሎ እሷም መጠየቅ የለባትም። ምንም ነገር የሌላት፣ የምታነሳው የምትቀምሰው የሌላት ከሆነች ብትሰጫት ምንም ችግር አይኖረውም። ከዛ ውጭ ግን እያላት ራሷን ማነው የቻለች ከሆነች ተጨማሪ ከሆነ ማነው ፍላጎቱ የገንዘብ ውዴታ መሰጠት የለባትም፣ ማስተማር የለበሽም። ወንጀሉ ማን ነው? ለእሷም ማነው አይቀርላትም። በእሷም ሃይማኖት ሪባ ማነው ችግር የለውም ምን አለበት ይል አይመስለኝም። አላሁ አለም። እና ለእሷ መሰጠት የለበትም። እንደተባለው ለህብረተሰብ አጠቃላይ ማንም የሚገለገልበት ቦታዎች ላይ ቢውል የተመረጠ ነው የሚሆነው። ሌላ ሶስተኛ ጥያቄው አሁንም እህታችን እናቴ ያው እንዲያገለግላት ከቅድሙ ጥያቄ ጋር ማነው የተያያዘ ነው። ኽድሚያን በተመለከተ ነው አድርጋ ያቀረበችው። ያንን እንደ መጀመሪያው ጥያቄዋ ነው የምንመለከተው። እናትሽ ማነው ማገልገል በማንኛውም ቦታ በማንኛውም ጊዜ ተገቢ ነገር ነው፣ ጥሩ ተወዳጅ ነገር ነው። ግን ወደ ሽርክ ወደ መጥፎ ነገር ማነው በማያደርስ መልኩ እናትን ማነው መተባበር አስፈላጊ ነው። ካፊርም ብትሆን ግን ዳዕዋም ዱዓም ማነው ብታደርግላት ወደ ዲን እንድትመለስ አስፈላጊ ነው ነው የምለው። ሌላ አራተኛ ጥያቄ ትምህርት ትማር ነበረ። ትምህርት ትማር ማነው ገንዘብ ይከፈል ነበር፣ ግን አቋርጬ ወደ ሌላ ሀገር ሄጃለሁኝ። ያን ያወጡትን ማነው ገንዘብ መክፈል ይይዘኛሉ የሚል ጥያቄ ነው ያቀረበችው። ይህ እንግዲህ አላ ሐሰቢል ዓዳ እንደ ልምዱ እንደ ትምህርት ቤቱ ማነው ሁኔታ ነው የሚታየው። እንዴት እንደሆነ ብዙ ግንዛቤ የለኝም። ይሄንን በተመለከተ ትምህርት ቤቱ ያቋረጡትን ልጆች ክፈሉ ብሎ የሚጠይቅ ከሆነ የመክፈል ግዴታ ይኖርብሻል። ክፈሉ ተብሎ ማነው የማይጠየቅ ከሆነ ግን ተምረው ተጨረሱ በኋላ ያንን የከፈሉትን ወጪ የተሰጡትን ማነው ስጦታ ከደሞዛቸው ላይ እየተቆረጠ ተመላሽ ይደረጋል የሚል ነበር ያቀረበችው ጥያቄዋ ላይ። በዛ መልኩ ተመላሽ ከሆነ ያው ሰው ገንዘብ ተመላሽ ነው፣ መመለስ ይኖርብሻል ነው የምለው። አላሁ አዕለም። ሌላ ወንድማችን ኑሩ ከኢትዮጵያ ያቀረበው ጥያቄ ሰዎች ጀናዛን በሚሸኙበት ሰዓት ላኢላሃ ኢለላህ እያሉ እየጮሁ ይሄዳሉ እና ይህ እንዴት ይታያል የሚል ጥያቄ ነበር ያቀረበው። እንግዲህ ጀናዛ በሚሸኝበት ጊዜና በጣም አላህን ማነው መፍራት፣ ይህ የሞተ ሰው እየሸኘ ነው ያለነው ወዴት እንደሆነ ራሳችን ማነው እያስታወስን አኼራን ማነው ማስታወስ ተፈኩር ማድረግ እንጂ በማንኛውም ዚክር ድምጥን ማንሳት ተገቢ አይደለም ነው የተቀመጠው። ተነቢያችንም ከዛም በኋላ ካሉት ከሶሃቦች ከታቢዮች ማነው ያልተገኘ ጉዳይ ነው። አላሁ አለም። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ።
እንደት ናችሁ?
ሰላም ነው አልሐምዱሊላህ። ማን ነው?
አማን ነው አልሐምዱሊላህ። ጥያቄ ነበረኝ።
መርሐባ አሊ። እሺ።
ጥያቄ አንድ ልጅ ሲወለድ ሆዱ ላይ የሚቀርጥ እምብርት አለች አይደል? ከእምብርቱ ላይ የምትንጠለጠል።
ምርት ላይ
አዎ፣ ያቺ እምብርቷ እንዴት ናት? ትጣላለች ወይስ በ7 ቀኑ እምብርቱ ላይ የምትቀር ነገር አለች?
ምን ከህፃኑ ልጅ ላይ የሚቆረጠው ነው?
አንዳንዶች አለች፣ አንዳንዶች ደግሞ ኢትዮጵያ ይሄዳል ምናምን ይሄን ነገር ታብራሉ። አዎ፣
አልገባኝም አባባሉ። ምንድነው የሚቆረጠው ነገር?
እምብርት አለ አይደል? ከእምብርቱ ላይ።
ከህፃን ልጅ ላይ የሚቆረጠው
አዎ።
እና እሱ ምን ይደረግ ነው?
አንዳንዶች እጁ ላይ አንጠልጥሉት ለሆድ ቁርጠት ጥሩ ነው ይባላል።
ምን አድርጉት?
እጁ ላይ አንጠልጥሉት፣
እጁ ላይ።
አዎ፣ ሆድ ቁርጠት እንዳይሆንበት ይባላል። እጁ ላይ ማንጠልጠል ማለት።
እሺ ሌላ ጥያቄ አለ?
አንዳንዶች ደግሞ ቅበሯት፣ አንዳንዶች ደግሞ ይዛችሁ ኢትዮጵያ ግቡ ይላል። እሱ ነገር አብራ ኧረ ጥያቄ
መርሐባ
የለም። አለ።
መርሐባ። ሌላ አለህ? ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ጥያቄ የነበረኝ ሸህ፣
እሺ
አንድ ጊዜ ማለት ነው ሰዎች ጋር ተጣልቼ ያው ሙስሊም ነሽ ብለው ሲጠይቁኝ ማለት ነው፣ ግን ተናድጄ አላወቅኩትም እና አላቅም አልኳቸው። አሁን ሙርተድ ሁኛለሁ ማለት ነው ወይምስ ምንስ ማድረግ አለብኝ?
ምንድን ነው ያልሻቸው? አይደለሁም።
ብቻ አይደለሁም አላቅም አልኳቸው። ማለት 3 አመት እሳቸው ጋር ተቀምጫለሁና እንዴት ጠይቁኛል ብዬ አላቅም አልኳቸው። ማድረግ አልኳቸው።
ስለ ሃይማኖትሽ ስትጠየቂ አላውቅም ነው ያልሽው?
አዎ አላቅም አልኳቸው። ማለት በጣም እንጃ ግን አሁን እንደገና ሳስበው ሙርተድ ሁኛለሁ አልሆንኩም በጣም ቶብኝ ነበርና ምን ማድረግ አለብኝ? ጀዛኩም ኸይር ኢንሻአላህ።
እሺ ሌላ አለሽ?
የለኝም ባሰለፍኩም።
ኸይር ኢንሻአላህ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ያ ኡስታዝ፣
መርሐባ።
እንዴት ነው ኡስታዝ?
ሰላም ነው አልሐምዱሊላህ። ማን ናችሁ?
ደህና ነኝ አልሐምዱሊላህ። ሁለት ጥያቄዎች ነበሩ።
እሺ
የመጀመሪያው ጥያቄ ከዚህ በፊት ዘካተል ፊጥር የምትሰጥልኝ ባለቤቴ ነበረች። እኔ ያለሁት ሳውዲ ነው። እሷ ትሰጥልኝ ነበር።
እሺ
የሆነ ሰዓት ላይ ረስታ አልሰጠችልኝም፣ አንድ አመት ማለት ነው።
ደግ
እና አሁን ምንድን ነው ማድረግ ያለብኝ? ከ2 አመት በፊት ምናምን ይመስለኛል።
አይዋ ልኩ ይታወቃል።
ማለት እንትን ነው ዘካተል ማል አይደለም ዘካተል ፊጥር።
አይዋ እሺ ኢንሻአላህ። ሌላ አለህ?
ሌላው ደግሞ ከሶላት በኋላ የሚደረጉ አዝካሮችና ከጠዋትና ማታ የሚደረጉ ዚክሮች ላይ ድምጻችንን ከፍ ማድረግ አለብን ወይስ ድምጻችንን ከፍ ሳናደርግ ነው ማድረግ ያለብን?
እሺ
ይህ ነው ያለኝ ጥያቄ። አሰላሙ አለይኩም።
መርሐባ ሹክራን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። መርሐባን። ከቀረው ጥያቄ አንድ ጥያቄ ቀርቷል። የኑሩ ከኢትዮጵያ ያቀረበው ጥያቄ ሁለተኛው ሴትዮዋ ጋብቻ ትፈልጋለች፣ ለማግባት ፍላጎት አላት። ከሰው ጋር ያው ተግባብታ እያለች አባቷ ማን ነው እምቢ ይላል እና ይሄ በምን መልኩ ነው የሚታየው? ማግባት ትችላለች ያለ አባቷ ፍቃድ የሚል ነው። እንግዲህ አባቷ ለምን እንደከለከለ ፍቃደኛ ያልሆነበት ምክንያት ማነው መታወቅ አለበት። ሚን ሀይሱ ሸርዕ ማነው ሸርዒ የሆነ ምክንያት ኖሮት ከሆነ ተገቢ ነው፣ እምቢ ማለት ማነው ይችላል። ልጁን ማነው አልሆነ ቦታ ላይ መጣል የለበትም። ግን ዝም ብሎ ያልሆነ ነገር እሷ ውጭ ስለሆነች ታገባች ገንዘብ አትልክልኝም፣ አትሰጠኝም፣ አታደርገኝም በሚል ተልካሻ ምክንያት ማነው ከሆነ እምቢ ካለ ተጠይቆ ወደ ሌላ በአካባቢ ያለ ማነው ቃዲ፣ ያው እንግዲህ ሩቅ ቦታ ስለሆነ ያለችው በአካባቢ ባለ ማነው ቃዲ መታሰር ትችላለች። እምቢ ካለ ማነው ወልይ የሆነ ሰው ቅርብ የሆነው ወደ ሌላ ማነው ይተላለፋል። ያው ኒካህ ያለ ወልይ ማነው ስለማይሆን እሱም እምቢ ስላለ ተብሎ ማነው ዝም ብሎ በማንኛውም ሰው መታሰር የለበትም። ህጋዊ በሆነ ሊድራት በሚችለው አካል ማግባት ትችላለች። እምቢ ማለት የለባቸውም ወላጆች ልጆቻቸውን ወይንም ማነው ወንድም አጎትም እንበል ለማግባት የፈለጉ ማነው ሴቶችን እምቢ ማለት የለባቸውም ያለ ምንም ምክንያት። ምክንያት ካላቸው ማሳመን ነው። ይሄ ማነው ችግር ስላለበት አይሆንሽም፣ ላንቺ ማነው ኩፍሽ አይደለም፣ ሁሉቅ የለውም፣ ዲን የለውም። መቼም ሚዛን ማነው መመዘን ያለበት ይሄ ነው። ከገንዘብ ጋር ማያያዝ የለብንም። ኢዛ አታኩም መን ተርዶነ ዲነሁ ወኹሉቀሁ ፈዘውጁሁ ናቱ ረሱል ዐለይሂ ሰላቱ ወሰላም። አንድ ሰው በጸባው ጥሩ ሆኖ በዲኑ ማነው ጥሩ የሆነ ሰው ከመጣ ለጋብቻ ተጠይቃችሁ ዳሩት ብለው ነው ያዘዙት ረሱል ዐለይሂ ሰላቱ ወሰላም። ስለዚህ በዛ መልኩ መርሐባ ማለት አለባቸው። ይህንን መስፈርት ያላሟላ ስለሆነ የመጣው ሰው ከሆነ እምቢ ያለው እምቢ ለማለት ማነው መብት አለው። ሌላውን ሰው ዝም ብሎ ማነው መዳር አይቻልም ነው የምለው። አላሁ አለም። ሌላ አሁን ወንድማችን ከሱዳን ያቀረበው ጥያቄ አሊ ከህፃን እምብርት ላይ ማነው የሚቆረጠውን ነገር ቆርጣችሁ በእጁ ላይ ማነው አንዳንዶቹ አንጠልጥሎ ይላሉ፣ አንዳንዶቹ ማነው ደግሞ ቅበሩት ይላሉ። ይሄ ነገር እንዴት ነው የሚል ነው። እንግዲህ ከሰው አካል ላይ የሚቆረጥ ነገር ለምሳሌ ማነው ጥፍር ይቆረጣል፣ ጸጉራችንን እንቆረጣለን፣ እንላጫለን። ልክ ያም ማነው እንደዛው ነው አብሮ እንደውም ከእንግዲህ ልጅ ምናምን ከሚባለው ጋር አብሮ ከሆነ የሚቆረጠው ወደ ቦታ ፈልጎ ማነው መቀበር ነው ያለበት እንጂ መታሰሩ ማነው በክንድ ላይ መድኃኒት ነው እንደዛን የሚባለው ነገር ትክክለኛ አይደለም። መድኃኒት የሚባለው አላህ ሱብሓነሁ ወተዓላ ሸሪዓ መድኃኒት ብሎ ማነው ያስቀመጠው ነገር ወይንም በዶክተር ማነው ተጠንቶ ተመርምሮ ይሄ ነገር ማነው ለዚህ መድኃኒት ነው የተባለ ነገር እንጂ ያልሆነውን ነገር ዝም ብሎ ተምርቶ ላይ ስለተቆረጠ ቁርጠት እንዲያይዘው መድኃኒት ይሆናል እና እጁ ላይ ይንጠልጠል ይታሰር የሚባለው ቦታ የለውም ነው የምለው። አላሁ አለም። እታችን ፋጡማ አሁን ያቀረበችው ጥያቄ የምኖርባቸው ሰዎች ጋር ብዙ ቆይቻለሁኝ። ከጊዜ በኋላ አንቺ ሙስሊም ነሽ ወይ ብለው ሲሉኝ አላቅም ብዬ አልኳቸው እና ይሄ ከሃይማኖቴ ያስወጣኛል ወይ ተናድጄ ነው የተናገርኩት ነው የምትለው። እንዴት ብዙ ጊዜ በተሳቸው ጋር ማነው ቆይቼ ለምን ይሄን ይጠይቁኛል በሚል ነው የምትለው። እንግዲህ አን ገضቢን ሸዲድ በጣም ተቆጥተሽ ከሆነ ማነው ይሄን ያልሽው ከቁጣ ማነው በመነሳት ወደ እርቲዳድ አያደርስም። አንድ ሰው ማነው አውቆ ሙተዓሚደን ዓሊመን ቢሑርመቲ ክልክል መሆኑ ማነው እያወቀ ያንን ነገር ሳይቆጣ ኖርማል በሆነበት ሰዓት ማነው ከተናገረ ወደ ዲን ማነው ሙስሊም አይደለም ማለት እና ወይንም አላቅም እኔ ሃይማኖቴ ማለት ተገቢ ነገር አይደለም። ወደ ሪዳ የሚያስገባ ነገር ነው። ግን እህታችን ተናድጄ ነው ያልኩት ነው የምትይው እና ደግሞ ይህንን ማለቱንም ክልክል መሆኑን ካለመረዳት የተነሳ ነው። እንደማንም እስቲግፋር ማድረግ ለወደፊቱ እንደዚህ ያሉ ነገሮች ላይ በሃይማኖት ላይ ማነው ተጽዕኖ የሚያመጡ የሆኑ ቃላቶችን ተግባርንም ማነው መጠንቀቅ ይኖርብናል። እንደፈለግን ማነው መናገር እንደፈለግን ማነው መስራት የለብንም። ዲናችንን መጠበቅ ከወንዱም ከሴቱም የሚጠበቅ ጉዳይ ነው። ባሳለፍሽው ግን ምንም ነገር አይኖርብሽም። ያው አላህን ማነው ይቅርታ መጠየቅ፣ እስቲግፋር ማብዛት ይሄ በማንኛውም ሰዓት መቼም የሰው ልጅ ከጥፋት አይወገድም። እስቲግፋር ማድረግ በጣም ጥሩ ነው። እንደሌለበትም እንኳን ተብሎ ቢገመት ማነው እስቲግፋር ብዙ ጥቅም ያለው ነገር ስለሆነ እስቲግፋር ማድረግ ተገቢ ነው። ተውባ ማድረግ ይኖርብሻል ነው የምለው። አላሁ አለም። ሌላ ወንድማችን አቡ ሐምዛ ያቀረበው ጥያቄ ስለ ዘካተል ፊጥር ባልተቤት የነበር የምትሰጥልኝ ሩቅ ቦታ ነው ያለሁት፣ ተረስቶ ያልተሰጠ ጊዜ አለ፣ ጊዜውም ማነው ቆየት ብሏል ነው የሚለው። ያው እንግዲህ ዘካተል ፊጥር ጊዜ የተደረገለት የሆነ ግዴታ ዋጅብ ነው። አንድ ሰው ካለማወቅ ወይንም ረስቶ ማነው ታለፈ፣ በተለይ ማነው በርሳና የሆነ ነገር ቀዷ ይወጣል። ያንን በሰዓቱ ማነው የነበረውን ልኩ አንተና የሷ የልጆቹ ይታወቃል። ያንን የሚታወቅ የሆነውን ዘካተል ፊጥር አሁንም ቢሆን ባወቅበት ሰዓት እንዲሰጥ ማድረግ ይጠበቅብሃል። ግን መጀመሪያውን ማነው ጥንቃቄ መደረግ፣ እሷ ትሰጣለች ተቤት ንብረት ስላለ ብሎ ማነው ዝም ማለት ተገቢ አይደለም። መታወስ አስፈላጊ ነው። ፈዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ነው። በማንኛውም ጉዳይ ላይ ጊዜ የሆኑ ማነው ዒባዳዎች በሚመጡ ጊዜና እንኳን ቤተሰብ ቀርቶ ሌሎችንም ሰዎች ማስተማር፣ መንገር፣ ማስታወሱ በጣም ጥሩ ነገር ነው። ለወደፊቱ ይህ አይነቱ ማነው እንዳይደገም ላለማሳለፍ ጥረት ማድረግ ሰዓቱን ጠብቆ መደረግ ነው ያለበት። አንድ ሰው እያወቀ ታሳለፈው ግን ብዙ ጊዜ ቀርቶ ሶላት እስከሚሰገድ ድረስ ማን ታይሰጥ ቀርቶ ተሶላት በኋላ ተሰጠ እንደ ማንኛውም ሶደቃ ነው የሚቆጠረው ብለው ረሱል ዐለይሂ ሰላቱ ወሰላም ተናግረዋል። እና ስለዚህ ያለፈውን ያው የድሆች ማነው ሐቅ ነው መስጠት ይኖርብሃል ነው የምለው። አላሁ አለም። ሌላ ሁለተኛ ጥያቄ ያቀረበው ሰዎች አዝካር በሚሉ ጊዜ ከሶላት በኋላ እንደዚሁም አዝካር ሶባህ ወልመሳ የሚባሉ ዚክሮችን ጩሆ ነው መባል ያለባቸው ወይንም ቀስ ተብሎ የሚል ጥያቄ ነው ያቀረበው። እንግዲህ ዚክር ከሶላት በኋላ ያለ ዚክር በተመለከተ ተክቢራው ተስቢሑ የሚባሉትን ነገሮች መጮህ ያው በነቢያችን ጊዜና ነበር። كان في عهد رسول الله صلى الله عليه وسلم ما كنا نعرف انقضاء الصلاة إلا بالتكبير የሚል ሐዲስ አለ። ድምጽ ማንሳት አለ። ያንን ግን ዑለሞች ማለት የተፈሰሩት ነብያችን عليه الصلاة والسلام በዛን ሰዓት ሰዎችን ለማስተማር አስበው ነው። ከዛ በኋላ ሰዎች ሁሉም የተማሩ ማነው ከሆነ ሁሉም በግሉ ቀስ ብሎ መባል አለበት የሚል አቋም አለ። እና ቢጮህ ማነው ያው በነቢያችን ጊዜ የነበረው ነው። እንደውም ሱና ሆኖ የሚታየው መጮህ ነው። ግን ብዙ ጊዜ ማነው አልተለመደም። አንድ ሰው ማነው ቢጮህ ያው ሱናውን ሀይ እያደረገ ነው እንጂ ያለው መጥፎ ነገር ሰራ አይባልም። ግን ያ ጩኸቱ ሌላውን ማነው የሚረብሽስ በስ لا يجهر بعضكم على بعض እንደሚባለው በዛ መልኩ መሆን የለበትም። የማያደናግር የሆነ ሌላ አዝካረ ሶባህ ወልመሳ የሚባለውን ቀስ ብሎ ማለት ያለበት። ሌላው ዚክሮችን ቁርአን ማነው በምንቀራበት ሰዓት ቀስ ብሎ ማነው መቅራት ተገቢ ነገር ነው።
ድምጽ ማነው ማንሳት አስፈላጊ የሚሆንበትም አጋጣሚ አለ። ሰውየው ማነው ብቻውን ሆኖ ማንንም በማይወሰውስበት ቦታ ከሆነ ዚክር ሲያደርግ፣ ቁርአን ማነው ሲቀራ፣ ጩሆ በሚቀራበት ሰዓት፣ ዚክር በሚያደርግበት ጊዜና ተፈኩር ማነው ማድረግ የሚመቸው ከሆነ መጮሁ ጥሩ ነው። ሄሎ፣ ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። መርሐባ ናይማ።
ጥያቄ ነበር ኢንሻአላህ። እኔ ውስጥ ጥያቄ እኔ ሶላት የጅምዓ ሶላት መሰለን አሁን የሆነ ስርፋት ስንንቀሳቀስ የሆነ ቦታ ዝሁር ሶላት ላይ ብንነሳ ከዚህ ከሙካኑ አሱር እዛ ቦታው መድረሳችንን እያወቅን ጅምዓ መስገድ እንችላለን?
ጁሙዓ መስገድ?
አሁን ዝሁርን የጅምዓ ሶላት ያኔ ሳፈር ያለ ሰው ለመሄድ የሆነ ቦታ ሲንቀሳቀስ ሶላትን ጀምዓ ያኔ አላህ ፈቅዶልናል እና በዛ በተፈቀደልኝ መልኩ ዝሁርን አሱርን እዛ የምናርፍበት ቦታ መድረሳችንን እያወቅን አሱርን ከዝሁር ጋር ግን መስገድ እንችላለን። እንደዚህ እያደረጉ እየሰገዱ እንትን ስለሚሉን ነው
ማለት
መድረሱን እያወቁ። አዎ።
ጁሙዓውን ታንሰግድ ማለትሽ ነው?
አይደለም፣ ዝሁርን እንሰግዳለን። አሁን የሆነ ቦታ ሳፈር ስንሳፈር ስንሄድ ዝሁርን እንሰግድና ለአሱር እዛ ቦታ መድረሱን እናውቃለን። አሱር ሳይደርስ አዛን ሳይል በፊት መድረሱን እያወቅን ጀማ አድርጎ መስገድ ይቻላል ወይ?
አይዋ አይዋ ኢንሻአላህ።
እንደገና ደግሞ ከዚሁ ተያይዞ እና አሁን መስጊድ ውስጥ ነው፣ በመንገድ ላይም ብንሆን መስጊድ ውስጥ ነው የምንሰግደው። ሁለት ረካ አድርገን ማሳጠር እንችላለን? አራት አድርገን መስገድ አንችልም?
ኢንሻአላህ።
ሌላው ጥያቄ ደግሞ ሌላ ጥያቄ ደግሞ በአኬርና በነብይ በአላህ አንድነት ያመነች ሴት ከቤት አትውጣ አትሂድ ካለባሏ ፈቃድ የሚባል አለ እና ይሄን ሳናውቅ መተናል፣ እንደዚህ ወጭ ወጥተናል። አሁን ግን ካወቅን በኋላ በቤተሰብ መገደድ ሆነ በባልም መገደድ ሆነ መውጣቱ አንድ ሰው ቢወጣ ሚስቲቱን ወንጀለኛ ያደርጋታል። እሷ ፈቃደኛ ሳትሆን ቤተሰብም ቢያስገድዳት ወይንም ባልም ቢያስገድዳት ፈቃደኛ ሳትሆን ውጭ ብትወጣ በወንጀሉ እሷ ትገባበታለች ወይ?
ኢንሻአላህ እናያለን።
ኢንሻአላህ ጀዛከላሁ ኸይር።
ባረከላሁ ፊክ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ።
ሰላም ናችሁ ኡስታዝ?
መርሐባ ሼክ ሲራጅ።
አልሐምዱሊላህ። አስተያየት ነበረኝ።
እሺ።
ከስር የተፈቱት ኡስታዞቻችን እና ሲኖሩ ቢቀርቡልን በአፍሪካ ቲቪ አይናቸውንም ድምጣቸውም ስለናፈቀን ኡስታዞቻችን ከስር የተፈቱት ቢቀርቡልን።
ኢንሻአላህ አላህ ያመቻቸው ተተማቸው። ኢንሻአላህ ዱዓ ማድረግ ነው። ሌላ ጥያቄ የለህም? መርሐባን። ሄሎ፣ ሰላም አለይኩም። እና እንግዲህ ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም። ሻህ እንዴት ነው?
መርሐባ፣ ሰላም ነው?
አልሐምዱሊላህ ደህና ናችሁ? አፊያችሁ?
አልሐምዱሊላህ ሰላም ነው። ማን ናችሁ?
አልሐምዱሊላህ። ማለት ጥያቄ ልጠይቅ ነበር።
እሺ።
እንትን ሶላት ላይ የኢሻው ሶላት ማለት ነው ውትሪ ላይ መቅሪብ ሶላት ጋር የኢሻ ውትሪ ሶላት
ዊትር ላይ እሺ።
ከመቅሪብ ሶላት ጋር አታመሳስሉት የሚባለው ሐዲስ እንዴት ነው አለ ወይ? ደግሞ አታመሳስሉት ሲባል እንዴት ነው መስገድ ያለብን?
ሌላ አለሽ?
ሁለተኛ ጥያቄ ሱጁድ ላይ ስንወርድ ማለት ነው ወደ ሩኩ ስንወርድ መቅደም ያለበት እጅ ነው እግር?
ወደ ስጁድ ትንወርድ
አዎ ወደ ሱጁድ ስንወርድ ማስቀደም ያለብን ከእግራችንና ከእጃችን ቅድሚያ መቅደም ያለብን።
መርሐባ።
አላህ ይስጥልን እድሜና ሀያት።
አይ መርሐባ፣ ሽኩራን ለኪ። ሄሎ፣ ሰላም አለይኩም።
አሎ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሼክ
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ናቸው?
ሰላም አልሐምዱሊላህ። ማን ነው?
አልሐምዱሊላህ። እኔ
ናም።
ዘይነብ ነኝ ከሳዑዲ።
እሺ።
አንድ ጥያቄ ነበረኝ ሼክ።
ደግ።
ሶላተል ሱና ያኒ ሶላተል ውዱ አድርገን ሶላተል ውዱ ለመስገድ
የግ
አልሙሂም ያኒ ቀደም ከአዛን በኋላ ያኒ ከኢቃም በኋላ ብሰግደው ምንም ችግር የለም።
ሱነተል ውዱእ የሚባለው
ቤት ውስጥ ሆኜ ማለት ነው። በጀማ ያኒ ቤት።
ሱነተል ውዱእ ነው።
አዎ።
እና ምን ማድረግ ነው የጠናሽ ታዛን በኋላ?
እና ከኢቃም በኋላ ብሰግደው እንትን ይላል ወይ ችግር ያመጣል በፊት?
እሺ እናየዋለን። ናም መርሀባ ኢንሻአላህ። ወንድሞች እህቶች፣ የቀረቡትን ጥያቄዎች ከእረፍት በኋላ እንመለሳለን። ታትርቁ ጠብቁን። ሁላችሁም አዳምጡን ኢንሻአላህ።
መገበያየት ደስታን አይፈጥርም ብለው ያስባሉ? እስኪ ደግመው ያስቡበት። በገዙት አለመደሰት የሚገዙበትን ቦታ ካለማወቅ ነው። ከ40 በላይ ዘርፎችና ከ230 በሚበልጡ ሱቆች ዘወትር ከሰኞ እስከ ቅዳሜ ከጠዋቱ 3 ሰዓት እስከ ምሽቱ 2 ሰዓት፣ እሁድና በበዓል ቀናት ከቀኑ 6 ሰዓት እስከ ምሽቱ 2 ሰዓት ፍላጎትዎን ለማሟላት ይሰራል። ዘፍመሽ ግራንድ ሞል ተደስተው የሚገዙበት፣ በሚገዙት የሚደሰቱበት፣ ከ400 በላይ ተሽከርካሪዎችን ማስተናገድ የሚችል parking፣ መገናኛ አደባባይ ፊት ለፊት ዘፍመሽ ግራንድ ሞል።
ሄልዋ አረቢያን ሬስቶራንት በምግቦቻችን ጣዕምና መስተንግዶ እንለያለን። ስለ ምግቦቻችን ጣዕምና ልዩነት እርሶ ራስዎ መጥተው አጣጥመው ይመስክሩ ይላል ሄልዋ ሬስቶራንት። የትኛውን ከየትኛው እናማርጦት? Wow! የሄልዋ ምግቦች ሁሉም በላጭ ናቸው። ለሰርግ፣ ለኒካና ለተለያዩ ግብዣዎች በምርጫው ልዩ አድርጎ ያዘጋጃል። በቅርቡ ሥራ የጀመረው የአዳማ ቁጥር 3 ሄልዋ ሬስቶራንት ደረጃቸውን የጠበቁ ንጹሕ የመኝታ ክፍሎችና ካፌም አሟልቶ የያዘ ነው። የሄልዋን ምግቦች ሲፈልጉ ይደውሉ። በራሳችን ትራንስፖርት ያሉበት ድረስ እናቀርባለን። አድራሻ መስቀል ፍላወር መንገድ አዶቲና ሆቴል አጠገብ፣ ቁጥር 2 አብተ ጊዮርጊስ ድልድይ ኩርቱ ሕንፃ አራተኛ ፎቅ፣ ቁጥር 3 አዳማ ሙገር ሰፈር አቡበከር መስጂድ አጠገብ ያገኙናል። ሄልዋ ሬስቶራንት።
ሚና ባህላዊና መንፈሳዊ ሕክምና መስጫ ማዕከል በደንበኞቻቸው ዘንድ ከፍተኛ ተወዳጅነትና አመኔታን እያተረፉ የመጡት ኡስታዝ ኑሩ ጀማል ከቅድመ አያታቸው ሲወርድ ሲዋረድ የመጣውን ባህላዊ ሕክምና ጥበብ ከአባታቸው በመረከብና ኮሌጅ የተመረቁበትን የእጽዋት ሳይንስ እውቀታቸውን በማዋሃድ በዘመናዊ አደረጃጀት ለተለያዩ በሽታዎች ፈውስ የሚሆኑ መድኃኒቶችን በማዘጋጀት በማዕከላቸው ሕክምና ይሰጣሉ። ሚና ባህላዊና መንፈሳዊ ሕክምና መስጫ ማዕከል ለማህፀንና መካንነት ችግር፣ ለአባለዘር፣ ለኪንታሮት፣ ለኩላሊት፣ ለሾተላይ፣ ለሪህ፣ ለአእምሮ ጭንቀትና ሌሎችም የውስጥ ደዌ ችግሮች ሕክምና እንሰጣለን። በልዩ ዝግጅት ለጉበት በሽታ ሕክምና መስጠት ጀምረናል። ሚና ባህላዊና መንፈሳዊ ሕክምና መስጫ ማዕከል መንፈሳዊ አገልግሎት ለሚያስፈልጋቸው ለቡዳ፣ ለዛር፣ ለጂኒና ለሲር በቁርአን ሩቅያ እናደርጋለን። በሚቀርብልን የሕክምና ጥያቄ መሰረት በዱባይ፣ በኳታርና በሳውዲ አረቢያ በመጓዝ ሕክምና ለመስጠት ዝግጅታችንን አጠናቀናል። ከተፈጥሮ እጽዋት አዘጋጅተን የምንሰጣቸው መድኃኒቶች ምንም አይነት ተጓዳኝ ችግር እንደማያስከትልቦ ከወዲሁ እናረጋግጥሎታለን። አድራሻችን አዲስ አበባ ቤተል ቶታል ማደያ ፊት ለፊት ጃካራንዳ ካፌ በስተጀርባ እንገኛለን። ከዚህ አድራሻችን በስተቀር በክልል ከተሞች ምንም አይነት ቅርንጫፍ የሌለን መሆኑን ስንገልጽሎ ሁሌም ጤንነቱን በመመኘት ነው። ሚና ባህላዊና መንፈሳዊ ሕክምና መስጫ ማዕከል።
ዘፍመሽ የቤት ዕቃዎቹ፣ የቢሮ ዕቃዎቹስ? በዘፍመሽ ጥራት፣ ምቾትና ዘመናዊነት በተላበሱ የቤትና የቢሮ ዕቃዎች መንፈስዎን ያድሱ።
ባዩት ነገር ተደስተው እንዲሸምቱ ገርጂ ጃክሮስ ወደሚገኘው የሽያጭ ማዕከላችን ጎራ ይበሉ። ጥራት ያላቸውና ዘመናዊ ምርቶችን በዘፍመሽ ዘፍመሽ።
ቢስሚላህ ራህማን ራሂም። ተመልሰን ተገናኝተናል ከረፍት በኋላ አልሐምዱሊላህ። እህታችን ነዒማ ያቀረበችው ጥያቄ ከስዑዲ አንድ ሰው መንገድ ካሰበ ለምሳሌ ዙሁር ሰዓት ላይ ከቤት ወጥቶ በሚሄድበት ሰዓት ለአሱር እዛ ቦታ መድረሱን እያወቀ ጀምዕ ማድረግ ይቻላል ወይ የሚል ጥያቄ ነው ያቀረበችው። ሙሳፊር የሆነ ሰው ጀምዕ የሚያደርገው መጀመሪያ ጀምዕም ሆነ ቀስር ማድረግ የሚፈቀድለት የአካባቢውን ድንበር ነው ወይንም ወሰንን ካለፈ በኋላ ነው። አንድ ሰው ሰፈር ስላሰበ እዛው ገና ቤቱ ሆኖ ጀምዕም ሆነ ቀስር ማድረግ አይፈቀድለትም፣ ወንድም ይሁን ሴት። ከቤቱ ወጥቶ አደትሉ ማነው ከከተማው ከወጣ በኋላ ሰዓቱ ከደረሰ ያንን ሶላት ጀምዕ አድርጎ መስገድ ይቻላል። ምንም አሱር ሰዓት ማነው መድረሱን ቢያውቅም መኪናው ፈጥኖ ወይንም በአየር የሚሄድ ነው እዛ መድረሱን እያወቀ መስገድ ይቻላል። ግን ሁሉንም ሶላቶች በሰዓታቸው መስገድ ከተቻለ መስገዱ ማነው ይመረጣል። ሌላው ጀምዕ ማድረጉ ጀምዕ ከማድረግ በየጊዜያቸው ማነው መስገዱ ማነው ስለሚመረጥ መድረሱን ካወቀ ሰውየው ጀምዕ ማድረጉን ትቶ አሱርንም በአሱር ሰዓት ላይ ዙሁርን በዙሁር ሰዓት መስገድ የተመረጠ ነው እንጂ የሚሆነው ሚን ሀይሱል ጀዋዝ የሚፈቀድ ለመሆኑ አንድ ሰው ሙሳፊር የሚያሰኘው ቦታ ሩቅ ቦታ ማለት ነው እንግዲህ የሚሄደው ዝም ብሎ ከቤቱ ወጣ ብሎ ማነው ካይሆን ሰው ሀገር ይሄዳል የሚል በኪሎ ሜትርም ማነው ያስቀመጡ ሰዎች አሉ። እስከ 80 ኪሎ ሜትር አካባቢ የሚሆን ትሄር ነው ተብሏል። ይህን እንግዲህ ተህዲድ ለማድረግ ሌሎቹ ዑለሞች ትክክለኛ የሆነ መረጃ ስለሌለ ዋናው ነገር አዳ ዑርፉ ነው። በተለምዶ ማነው አንድ ሰው ሙሳፊር ነው መንገደኛ ነው ከሀገሩ ማነው ወጥቶ ሰው ሀገር ወደ ሰው ሀገር እየሄድኩ ነው የሚያሰኝ ጉዞ ከሆነ ያው ሙሳፊር ይባላል። ለሙሳፊር የሚፈቀደው ሁሉ ይፈቀድለታል ነው የምንለው። ሁለተኛው ጥያቄ ተዙ ጋር የተያያዘ ነው። ቀስር ማድረግ እንደዚሁ ይቻላል ወይ? ቀስሩ ሶላትን ማነው አሳጥሮ ማነው መስገድ፣ ጀምዑም ቀስሩም ለሙሳፊር ሁለቱም ይፈቀዳል። መፈቀድ ብቻ ሳይሆን እንደውም ቀስር ማድረግ በጣም ጥሩ ነው። ነብያችን አለይሂ ሰላቱ ወሰላም በሰፈር ላይ ሆነው ሞልተው አያውቁም ነው የሚባለው። ስለዚህ በሰፈር ላይ በምንሆንበት ሰዓት በአራት በአራት ረካዓ የሚሰገዱ ሶላቶችን ሁለት ረካዓ አድርገን ማነው መስገድ የተመረጠ ነው። ቅድም ጀምዑን በተመለከተ ከተመቸን በየሰዓቱ ማነው ቢሰገድ የተመረጠ ነው የሚሆነው፣ ጀምዑን ማነው መተው። ግን ቀስሩን በተመለከተ ማሳጠሩ ነው የሚበልጠው። አንድ ሰው ሙሳፊር ከሆነ ወንድም ይሁን ሴት በአራት ረካዓ ማነው የሚሰገዱ ሶላቶችን ሁለት ሁለት ረካዓ አድርጎ መስገድ የተመረጠ ነው። ሚን ሀይሱል ጀዋዝ ግን ሁሉም ይፈቀዳል ነው። ጀምዑም ቀስሩም በአንድ ሰዓት ማነው ይፈቀዳል። በዙሁር ሰዓት አስርንም ወደዛ አምጥቶ ሁለታቸውንም ሁለት ሁለት ረካዓ ማነው መስገድ ይችላል። ዙሁርንም ወደ አስር ወስዶ ማነው ጀማዓት ተኺር የሚባለውን ያንንም አድርጎ ሁለት ሁለት ረካዓ አድርጎ መስገድ ይቻላል። ግን ሁለት ረካዓ ማድረግ የሚለው ላይ ነፍሳችን ማነው ብናስተምራት በጣም ጥሩ ነው። እስከ ዛሬ ማነው አራት ረካዓ እየሰገድን አሁን እንዴት መቀነስ የለብንም ብሎ ልባችን መሰማት የለብንም። ረሱል ዓለይሂ ሰላቱ ወሰላም የሰሩትን ነገር እኛም ልንመርጠው ማነው ይገባል። እሳቸው በሰፈር ላይ ቀስር አድርገው እንጂ ሞልተው ሰግደው አያውቁም። ስለዚህ ማነው ቀስር አድርገን መስገዳችን የተመረጠ ነው ነው የምለው። አላሁ አለም። ሌላው ሶስተኛ ጥያቄዋ አንዲት ሴት እንግዲህ ከባሏ ቤት ያለ ፍቃድ ማነው መውጣት የለባትም ይባላል። ያው ያለማወቅ ማነው ወጥተናል። ካሁን በኋላ ባለው ሴቶችን ወላጆችም ይሁኑ ወይንም ባል አስገድዶ ማነው ውጪ ቢልና ብትወጣ ወንጀለኛ ትሆናለች ወይ የሚል ጥያቄ ነው ያቀረበችው። እንግዲህ አንዲት ሴት እንደ እህታችን እንዳለችው ያለ ፍቃድ ከቤት መውጣት ሴቶች አይፈቀድላቸውም። ያው የራሳቸውን ማነው ክብር ለመጠበቅ ሲባል ነው ዲን እስላም ይሄን ያደረጉ፣ በሳቸው ላይ ማነው ጫና ለመፍጠር ተብሎ አይደለም። ያለ ፍቃድ መውጣት የለባቸውም። ሩቅ ቦታ ከሆነ ደግሞ በጣም ራቅ ያለ ከሆነ በተለይ ያለ ጓደኛ ያለ ዘመድ ከባል ጋር ወይንም ከወንድም ከአጎት ከአባት ከእንደዛ ቅርብ ከሆኑ ዘመዶች ጋር እንጂ አንድ ሴት የአንድ ቀን መንገድ ወይንም ሁለት ቀን መንገድ ማነው የሚያሰድ ሰፈር መሄድ ሴቶች ክልክል ነው። ሌላ ቀርቶ ማነው ሐታ ለሐጅ እንኳ ብዙ ንብረቷ ማነው ተሟልቶላት ጤናውም ተገኝቶ ሁሉም ነገር ተሳክቶ ጓደኛ ካላገኘች ዘመድ ካላገኘች ሐጅ እንኳ አይወጅብባትም። በሴቶች ላይ ሐጅ አይወጅብባቸውም ነው እንግዲህ የተቀመጠው። ስለዚህ ሴቶች ከቤት ማነው በሚወጡበት ሰዓት ቅርብ ከሆነ ፍቃድ ያስፈልጋል። ራቅ ያለ ቦታ ከሆነ ደግሞ ከዘመድ ጋር ከመህረም ጋር ነው እንጂ መውጣት ያለባቸው ብቻቸውን መውጣት የለባቸውም። ማስገደድ የሚባለው ነገር እንግዲህ እንደው ዝም ብሎ ማነው ሂጂ እንደዚህ ማለት ሳይሆን በትክክል በማስፈራራት እንዲህ እናደርጋለን ብሎ ማነው የማስገደድ ከሆነ ያስገዳጁ ነው ወንጀለኛ የሚሆነው፣ የተገደደው አካል ወንጀለኛ አይሆንም። የተገደዱ ሰዎች በስተት በመርሳት ማነው የተሰራን ስራ ረሱል ዓለይሂ ሰላቱ ወሰላም አላህ በህዝቦች ላይ ይቅር ብሏቸዋል ትቶላቸዋል የሚል ሐዲስ አለ። ስለዚህ ትክክለኛ ማስገደድ ከሆነ አስገዳጁ ነው ወንጀለኛ የሚሆነው። ግን እዛ ደረጃ የሚደርስ ሁኔታ ይኖር አይመስለኝም በአሁኑ ሰዓት። እና ሴቶች እዚህ ላይ ጥንቃቄ ማድረግ ይኖርባቸዋል። ወላጆችም ይህንን አውቃችሁ ሴቶች ልጆቻችሁን ወይንም ባልተቤቶቻችሁን ዝም ብሎ በብቻ ማነው መስደድ ተገቢ ነገር አይደለም። ጓደኛ ወሳኝ ነው። ሌላ እህታችን ሩቀያ ያቀረበችው ጥያቄ ከኢትዮጵያ ነው እሷ ያቀረበችው፣ ሶላተል ወትርን በሶላተል መግሪብ አታመሳስሉ ይባላል እና እንዴት አድርገን ነው መስገድ ያለብን የሚል ጥያቄ ነው። ናም እንግዲህ የሶላተል መግሪብ እና ሶላተል ወትር ማነው ሶስት ረክዓ አድርገን በምንሰግድ ጊዜ በአንድ ኢህራም መስገድ ይቻላል። እንደዛ ትናደርገው ግን መግሪብን ላለማስመሰል ተሸሁዱን ማነው ከተውነው አይመሳሰልም። የመጀመሪያው ተሸሁድ አልአወል ማነው ታንቀራ ተነስተን ሶስቱም ረክዓ በአንድ ላይ ከሰገርን ማመሳሰል የሚለው ይቀራል። ግን ያም ሆኖ ማነው መስገድ እንደሚቻል ነው እንግዲህ ዑለሞች የሚያስቀምጡት። ቀርቶም ተነስቶ ግን በላጩ ነገር ማነው ሁለት ረክዓ ሰግደን ሁለት ሁለት ረክዓ ተሰግዶ ማነው እያሰላመትን እያሰላመትን ሶስቷን አንዷን ብቻዋን ማነው መስገድ ያ የተመረጠ ነው። በአራት በአራት ረክዓ ነቢያችን አለይሂ ሰላቱ ወሰላም አራት ረክዓ አራት ረክዓ ሰግደው እንደገና አምስቱን ማነው በአንድ ኢህራም የሰገዱበትም አጋጣሚ አለ። በሶስትም ማነው መስገድ ይቻላል። አንዷንም ረክዓ ብቻዋን መስገድ ይቻላል። ዋናው ነገር ራሳችን ማነው ጠንክረን ሶላተል ሌይል ወይንም ሶላተል ወትር ላይ መዘውተር በጣም ጥሩ ጠቃሚ የሆነ ነገር ነው። ዱንያ አኺራን ማነው የሚያበጅ ጉዳይ ስለሆነ ሴቱም ወንዱም ጠንክረን ሶላተል ሌይል ሶላተል ወትር ማነው መስገድ በጣም ጥሩ ነገር ነው። እንደውም ዋጅብ ነው እስከ ማለትም ደረጃ ደርሰዋል። እንደ መዝሀብ ካየነው ማነው አቡ ሐኒፋ ሶላተል ወትር ማነው ዋጅብ ነው የሚለውን ነው የሚመርጡት። ስለዚህ እዚህ ደረጃ የደረሰውን ነገር በአግባቡ ማነው ልንሰግደው ተገቢ ነው። የመግሪብ ሶላት ማመሳሰል የሚለውን ማነው ለመዳን ብቻዋን ማነው አንዷን ረካ ነጥለን መስገድ ወይንም ሶስቱን ረካ ማነው በአንድ ኢህራም ካደረግነው ተሸሁድ መቅራቱን ትተን ዝም ብለን ቆመ መጨረሻ ላይ ማነው ተህያ ቀርተን ማሰላመት ይሄን ካደረግን ሶላቱ ውትራችን በሶላተል መግሪብ ጋር አይመሳሰልም። ሌላ ሁለተኛው ጥያቄ አሁንም እሷ እህታችን ያቀረበችው ወደ ስጁድ በምንወርድበት ጊዜና ከቅያም ኢለ ስጁድ መቀደም ያለበት ወይ እግራችን ነው ወይንስ እጃችን፣ ጉልበታችን ነው ወይንስ እጃችን የሚል ጥያቄ ነው። ይህ እንግዲህ ያው ዑለሞች የተለያዩበት አህካም ነው፣ ሁክም ነው። ጉልበት ነው መቀደም ያለበት አይደለም፣ እጅ ነው መቀደም ያለበት። እንደዚህም ሊያለያያቸው የቻለው ረሱል ዓለይሂ ሰላቱ ወሰላም እንደ ግመል ማነው አትንበርከኩ ብሎ ማነው የከለከሉበት ሐዲስ ስላለ ነው። ያ እንደ ግመል መውረድ ወይንም እንደ ግመል መንበርከክ የሚለውን እዛ ትርጉም ላይ ነው እንግዲህ ዑለሞች ተለያይተው ግመል ማነው የሚያስቀድመው ጉልበቱን ነው ወይንስ እጁን ነው የሚለውን ተዛ በመነሳት ሌላም ሐዲስ እንደዚሁ አለ። እጃችሁን ማነው አስቀድሙ ወይንም ጉልበት ማነው መቀደም አለበት የሚል ሁለቱንም የሚገድፉ ማነው መረጃዎች አሉ። ግን በጎልቶ ማነው የሚታወቀውና ወይንም እንደ ጅምሁር ዑለማ ያለው ጉልበት ነው የሚቀደመው፣ ከዛ ቀጥሎ ማነው እጅ፣ ግንባር፣ ልክ እንደ አቋማችን ማለት ነው። ቁመን ወደ መሬት በምንወርድበት ሰዓት ወደ መሬት ቅርብ የሆነው መጀመሪያ ጉልበታችን ነው፣ ጉልበት ይቀደማል። ከዛ ቀጥሎ እጃችን፣ ተእጃችን ቀጥሎ ማነው ግንባራችን፣ ተራውን ጠብቆ ማነው መሄድ ያለበት።
ስንነሳም እንደዛው ማነው ተራውን ጠብቆ ነው የሚነሳው። መጀመሪያ ግንባራችንን እናነሳለን፣ ከዛ እጃችንን እናነሳለን፣ ጉልበታችን ይነሳል። በዚህ መልኩ ነው መሆን አለበት ነው የሚለው። ሌሎች አይደለም፣ መቀደም ያለበት እጅ ነው ተብሏል። ይሄ ሁለቱም ማነው ሊሰራበት የሚችል ነው። ሁላቸውም ከመረጃ በመነሳት ስለሆነ ማነው ዑለሞች የተለያዩበት ሁለቱም ይቻላል። የመረጠውን ማነው ማንሳት የማንኛውም ሰው ፍላጎት ነው የሚሆነው ነው። ያው ቁርጥ ያለ ነገር በሐዲስ ተፍሲር ላይ ሰዎች ስለተለያዩበት ነው፣ ሌላ ነገር አይደለም። ሌላ እህታችን ዘይነብ ከሱዑዲ ያቀረበችው ጥያቄ ስለ ውዱ ካደረግን በኋላ ማነው ሁለት ረካ ማነው ለመስገድ አዛን ከተደረገ በኋላ መስገድ እንችላለን ወይ የሚል ጥያቄ ነው። እንግዲህ እሱና ማነው ውዱ አድርገን ከውዱ በኋላ ሁለት ረካ መስገድ በጣም ጠቃሚና ጥሩ ነገር እንደሆነ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። እንደውም ቢላልን ጠይቀውት ምንድነው የምትሰራው ስራ ነገር አለ ወይ? የጫማህን ኮቴ በጀነት ውስጥ ማነው ሰማሁኝ፣ ምንድነው እንደው ለእስላም ያስቀደምከው የሰራኸው ነገር ብለው ሲጠይቁት እኔ እንደው አላህ ዘንድ ጥሩ ነገር ብዬ የማስበው ቢኖረኝ ውዱ አድርጌ ረክዓትን ማን ታላሰግድ ቀርቼ አላቅም ብሎ ነግሯቸዋል። ከዛ በመነሳት ያው ሱና ነው ውዱ ተተደረገ በኋላ በማንኛውም ሰዓት አዛንም ተተደረገ በኋላ ታይደረግም ይሁን ቤትም በምንሰግድበት ሰዓት ይሁን ወደ መስጂድም በምንሄድበት ሰዓት እንደ ውዱ እንዳደረግን ወዲያው ነው ዑለሞች እንደሚያስቀምጡት ያው መዋላ ያስፈልጋል። ውዱ እንዳደረግን ወዲያው ነው ያጠብነው የታጠበው አካል ማለት ከመድረቁ በስተፊት ነው መሰገድ ያለበት እንጂ በጣም መዘግየት የለበትም የሚል ሁኔታ አስቀምጠዋል። በዛ መልኩ እንደማንም ሱነተል ውዱእ አስፈላጊ ነገር ነው። ውዱአችንን በደንብ አድርገን ሁለት ረካ ተሰገርን ከልባችን ጋር ታናወራ ትልቅ አጅር እንደሚያስገኝ ተናግረዋል። ሄሎ፣ ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱ።
መርሐባ
አሎ ኡስታዝ።
መርሐባ አህመድ። ናም
ኡስታዝ፣ እኔ እዚህ እህቴ ነበረች እዚህ ሳውዲ አረቢያ ማለት ነው።
እሺ
እህቴ ነበረች፣ ወንድሜም ነበረ። እዚህ ቀደም ጊዜ ወንድሜ ወደ ሀገር በሚገባ ሰዓት የወንድሜ ጓደኛ አለ።
እሺ ናም ይሰማል።
ሄሎ። የወንድሜ ጓደኛ አለ። ስለዚህ እህቴ ኢቃማ አላት። ኢቃማ ከፊት ነቃል አድርጊ በሚላት ሰዓት የወንድሜ ጓደኛ ኢቃማ አለው። እሱ ከፊል እንዲሆናት አደረግን።
እሺ
አሁን የኔ ታላቅ ወንድሜ ወደ ሀገር ገባ። ያው እንግዲህ ኒካ ያው በጓደኝነት በሱ ተማምነን እኛ ሌላ ነገር አያስብም ብለን ኒካ ያው አሰራት። ሲያስራትም ሻሂዶች አሉ። አሁን ከተወሰነ ጊዜ በኋላ ኢቃማውን እሷ ከነቀለኝ በኋላ ሚስቴ ናት ሚስቴ ናት ኒካ አለኝ ብሎ አለ። ነገር እንዴት ነው ኒካው ይሆናል? يجوز ولا ما يجوز?
እንዴት ኒካ በትክክል መጀመሪያ ተጋቡት አይደል?
ኒካ አሰራት በቃ ማለት ያው የኒካ ወረቃም ሰራን እሺ፣ በሻሂድ ፊት ማለት ነው።
እሺ ያን ትሰሩ እናንተ ሀሳባችሁ ምን ነበር?
ልጅቱ ምንም የምታውቀው ነገር የላትም። ያው ልጅቱ ያው የጋማ እኛ ከፊል አድርገን ኢጋማዋን እንድናስተካክልላት ነው እንጂ ከአረብ ላይ ወደ ሀበሻ ላይ ከፊል አድርገን ኢጋማዋን መስተካከሉ ነው እንጂ የምታውቀው ጠሪቀውን ምናምን አታውቅም ልጅቱ።
ታታቅ እንዴት ነው አገባሽ የምትለው? ያለ እሷ ፍቃድ ታትጠየቅ ዝም ብላ እሷ ብላለችበት
አለች። ልጅቱ ግን ይሄንን አታውቅም። ባል እሱ ሚስት ሆነሽ ነው ኒካ የምናስርሽ አስረንሽ ነው እና ፍቃደኛ ሁኚ ብለህ ቃለ መጠየቅ ማድረግንም እኛ ለእሷ ያልናት ብቻ ምንድነው ኢቃማሽን ልናስተካክልልሽ ነው ከፊል አግኝተንልሻል፣ خلاص ተረጋጊ፣ እኛ እናዘጋጅልሻለን አልናት። እሺ አለች እሷ። ያው ዝም ብለን እኛ ወረቀቱን ጻፍን፣ ያው ለኢቃማው እንትን ለማለት ለጀዋዝ ሀዛን እንትን እንድንል ማለት ነው። ሚስት ናት ብለን ያው ኢቃማዋን ነቅላ አድርገን ከዛ እዚህኛው ክፍል አድርገን አስተካክልላት ኢቃማዋን ስራ ሰደርናት። ከተወሰነ ጊዜ በኋላ መጣች። ታላቅ ወንድሜም ነበር ወደ
እሺ ሄሎ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሼክ ሰላም ናቸው?
ሰላም ነው አልሐምዱሊላህ። ሰላም ነው።
አልሐምዱሊላህ። ሰላም ናቸው?
ሰላም ነው አልሐምዱሊላህ። ዙለይኻ እህታችን ስልክ ተቋርጧል።
ወንድም አህመድ ያቀረበው ጥያቄ ያው እሱም ስልክ ተቋርጧል። ረዘም ያለ ነገር ነበር። እንግዲህ ጋብቻ የሚባለው ነገር ሸርጡን ማነው ያሟላ ከሆነ፣ እሷ ማነው ፍቃደኛ ሆና ሰውየውም ፍቃደኛ ሆኖ በትክክል በስርዓት ከተጋቡ ተጋብተዋል ነው። ግን ዝም ብሎ ማነው ለዘዴ ኢቃማን ማነው ለማግኘት ተብሎ በምክክር የተሰራ ስራ ከሆነ ሰዎችን ማነው ለማታለል ይሄ ተገቢ ነገር አይደለም፣ ሐራም ነው፣ ወንጀል ነው። ሄሎ፣ ሰላም አለይኩም።
ሰላም አለይኩም ሼህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አልሐምዱሊላህ ሰላም ናችሁ? ጥያቄ ነበረኝ።
መርሐባ።
የኔ ጥያቄ አንደኛ ስለ እንትን ነበረ፣ ስለ እርድን በተመለከተ።
ምን? እርድ?
እርድን በተመለከተ።
እሺ።
አንዳንድ እንግዳ ሲመጣ ወይም ከአንድ ሀገር ኑሮ አንድ ሰው ወደ ሀገር ሲገባ የሚታረደው እርድ ይሄ ሽርክ ነው፣ እንደ ባዴ ለባዴ ለምናምን ነገር እንደሚታረደው እንደዛ ነው የሚታይና ይሄ አይሆንም ይባላል።
በምን መልኩ?
ሰው እንግዳ ሲመጣ ለእንግዳ መቀበያ የሚታረድ እርድ።
እሺ።
አዎ፣ ይሄ ማረዱ ልክ ለሌላ ነገር እንደማረድ ነው የሚታየውና አይሆንም ይባላል።
ለእንግዳ ለማስተናገጃ?
አዎ፣ እንግዳ ሲመጣ ለእንግዳ ማስተናገጃ ሲመጣ የሚታረደው ያን አይሆንም ምናምን የሚባል ነገር በአንዳንድ ቦታ እሰማለሁኝ።
በምን ይስተናገዳሉ?
አዎ፣ ለእንግዳው ማስተናገጃ ማለት ነው።
እኮ እንደዚህ ያሉ ሰዎች በምን ይስተናገዳሉ?
ለሱ ብሎ ማረዱ በቃ ለራሱ ብሎ ማረደው እንጂ ለሱ ብሎ ማረዱ ክልክል ነው ይላሉ። ሁለተኛ ደግሞ ኒካህ በተመለከተ። ኒካህ በተመለከተ ሰዎች በአንዳንድ ወሲብ ነገር በአሁኑ ከኒካህ በፊት ግንኙነት ያደርጉና ታረግዛለች። ካረገዘች በኋላ ከማን ተረገዘ ከማን ያረገዝሽ ምናምን ሲሏት ከሌላው ስትባል ከዛ በኋላ ያችን ሰው ስሟን አለማጥፋት ሲፈልጉ ኒካህ አድርግ ብለው ያን ሰውዬ ያስገድዱታል።
እሺ።
ያረገዘችው ከፊት ያረገዘችው ከኒካህ በፊት ነው፣ በወሲብ ነገር ነው ኒካህ ተድማ ነው እርግዝና የተገኘው። ከዛ በኋላ ግዴታ ተማረገ ማነው ኒካህ ማሰር አለበት ምናምን ተብሎ ያን ልጅ ሳይወለድ በእርግዝና መልኩ እያለ ኒካህ ያደርጋሉ። ይሄ እንዴት ይታያል? ሸርዓን ነው።
ኢንሻአላህ እናያለን።
አሰላሙ አለይኩም ወራህመቱላሂ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መርሐባን። የአህመድ ጥያቄ እንግዲህ የጋብቻን በተመለከተ እንደዚህ ዘዴ ሰርተን ነበር፣ በኋላ አግብቻለሁኝ አለ የሚለው ማነው በትክክል ሻሂድ ባነው ባለበት ወልይ ባለበት እሷ ፈቃደኛ ሆና ከሆነ ያገባው ሰውየው አግብቷል። የሌሎቹ ማነው ሀሳብ ያንን መነየታቸው ኢቃማው ለማስገኘት የሚለው እንደ ተጨማሪ ሆኖ ማነው መታየት ያለበት እንጂ ጋብቻ ስርዓቱን የጠበቀ ከሆነ ትክክል ነው። ግን ወልይ የሌለበት ወይም ሻሂድ የሌለበት ወይም እሷ ታታውቅ ዝም ብሎ ከሆነ የተሰራው ኒካህ ሊባል አይቻልም። መጋባት ተፈለጉ እንደገና ማነው ማደስ ነው የሚጠበቅባቸው። ሌላ ወንድማችን አሁን ካሚላ ያቀረበው ጥያቄ ለእንግዳ ማነው ማረድ ትክክል አይደለም፣ ተገቢ አይደለም፣ ለሱ ተብሎ አይታረድም የሚባል ነገር አለ ነው የሚለው። ለእንግዳ ማነው ማረድ ይቻላል። አቅም ያለው ሰው እንግዳ በሚመጣበት ሰዓት ያን እንግዳውን ለማስደሰት ብሎ ማረድ ይቻላል። ግን ለሱ ብሎ ማነው ኢራቀተ ዲማ ደም ማፍሰሱን ሳይሆን ዘብህ ሲባል ዒባዳ የሚባለው ማነው ደም ማፍሰሱ ነው። ደሙን ማነው ማፍሰሱ ለሱ ማነው ተቀሩብ በሚል አይደለም። እንግዳን ለማስተናገድ ብሎ ማነው አስቦ የማረድ ብቃት ያለው እንግዳውን ማነው ቢያስተናግድ አርዶ ቢያስተናግድ ተገቢ ነገር ነው። ይሄ በቁርአኑም የሰበተ ነው። ነብዩላህ ኢብራሂም ጋር ያለውን ቂሷ ማነው ማስታወስ ይቻላል። እና ነገ ማነው ለሱ መታሰብ የለበትም። ተቀሩበን ለሁ ሳይሆን ሊልቂራ ለመስተንግዶ ነው። ሌላ ኒካህ ሰዎች ማነው በመጥፎ ከተገናኙ በኋላ ተተረገዘም በኋላ ኒካህ ይደረጋል ምናምን የሚባል ነገር ነው ያቀረበው። እንደዚህ ያለውን ነገር ጥንቃቄ መደረግ ይገባበታል። መጀመሪያ ማነው ሴትና ወንድ ጓደኛ ተብሎ ማነው መያያዝ የለባቸውም። ከታገቡ በኋላ ሌላ ዘዴ ማነው ፍለጋ በትክክል ማነው ተቶበቱ እሱም እሷም ማነው ተወበታ በኋላ ማነው መጋባት ይቻላል። ግን እርጉዝ ከሆነች ይችላል የራሱ ስለሆነ አይችልም የሚለው የዑለሞች ማነው ልዩነት አለ። ታስጠጋውም ሊሆን ይችላል ልጁ ይሆናል የሚል የአንዳንድ ዑለሞች ማነው አቋም ያለበት ጉዳይ ነው። ግን ይህን ነገር ማነው መጀመሪያ ጥንቃቄ መደረግ ያለበት ነው። ነገሮች ማነው ለመሸፈን እሷን ስም ለመሸፈን አላህ ዘንድ ማነው የሚሸፍነው? ዋናው የሚሸፍነው ነገር ተውባ ማድረግ ነው። ሁለታቸውም ተውበት ማድረግ ይጠበቅባቸዋል። ከተወበቱ ጋብቻቸው ማነው ከዛ በኋላ ቢቀጥሉ ችግር የለውም ነው የምለው። አላሁ አዕለም። የዛሬው ፕሮግራማችን ስለ እንግዲህ ጨርሰናል። ጀዐለኒ አላሁ ኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም ወቱብ ዐለይና ኢነከ አንተ ተዋቡ ረሒም። ረበና ሀብ ለና ሚን አዝዋጅና ወዙርያቲና ቁረተ አዕዩኒን ወጅዐልና ሊልሙተቂነ ኢማማ። ረበና ላ ቱዚግ ቁሉበና በዕደ ኢዝ ሀደይተና ወሀብ ለና ሚን ለዱንከ ረሕመተን ኢነከ አንተል ወሃብ። اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين، وأعز الإسلام والمسلمين برحمتك يا أرحم الراحمين. وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
لبيك.